በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስቲያኖች፣ ሙስሊምስ፣ ካቶሊክ፣ ፕሮቴስታንት፣ ሁላችሁ እምነት ያላችሁ እምነት የሌላችሁ ሁሉ ይህን የዘመዴን ድምፅ በያላችሁበት ሆናችሁ የምትሰሙ፣ በተለያዩ ክፍለ ዓለማት የምትኖሩ፣ እንደያላችሁበት ሀገር የዘመንና የሰዓት አቆጣጠር ለነጋላችሁ እንደምን አደራችሁ፣ እንደምን አረፈዳችሁ፣ ለመሸላችሁ እንዴት ዋላችሁ፣ እንዴት አመሻችሁ። አሜን። የኃያሉ የልዑል እግዚአብሔር ስሙ በፍጥረት ሁሉ አንደበት የተባረከና የተመሰገነ የተወደሰ ይሁንልን። አሜን። መልካም፣ እንግዲህ ከዛሬ ጀምሮ በእንደዚህም ሁኔታ እንገለጣለን፣ እንመጣለን። ጎጃም ከገባው እንግዲህ ወደ አንደኛው ወሬ ሊመጣ ነው። በጣም የጎጃሙ እጅግ በጣም ከባድ ነው። ነገር ግን ደግሞ አሁን በጣም እንደፈራሁትም አይደለም። ወደ ፍጻሜው እየሄድን ነው። ዘንዶ አንገቱ ላይ ቆመን ማሰቢያ ጭንቅላቱን እየቀጠቀጥ ነው እንገኛለን። በጣም ደስ የሚል ሁኔታ ነው ያለው ማለት ነው። ስለዚህ በተለያዩ መልኮች ቶሎ ቶሎ ተደራሽ ሆነን መረጃዎችን እንሰጣለን። የዘንዶውንም አካሄድ እና በንጹሐን ላይ የተጠመጠመውን ዘንዶ እስኪላቀቅ ድረስ እና ምንም ማድረግ እስከማይችልና እስኪወገድ ድረስ የእኔም ትግሌም ይቀጥላል። እናንተም እንደዛው ከእኔ ጋር የመሰለፍ የመረጣችሁ በሙሉ ከእኔ ጋር በሀሳብም በጸሎትም እንጓዛለን ማለት ነው። በተለያዩ አማራጮች ነው ከዚህ በኋላ የምመጣው። የቴሌቪዥንም ሁለት አማራጭ ነው ያለው። አንደኛው መረጃ ቲቪን እየጠበቅኩ ነው። መረጃ ቲቪ ራሱን አጠናክሮ ከውስጥ ያለውን አሰራሩን አስተካክሎ ለሕዝብ ተቆርቋሪ ሆኖ እንደ በፊቱ የሚመጣበት ሁኔታ ከተገኘ እሰየው። እሱን እየጠበቅኩ ነው። ያደርጉታልም ብዬ ተስፋ አደርጋለሁ። ያለበለዚያ በቴሌቪዥን መምጣታችን ግድ ስለሆነ እያንዳንዳችሁ በያላችሁበት ሆናችሁ ትጠብቃላችሁ ማለት ነው እና በአማራጭ ቴሌቪዥኖች መምጣት አለብን። ግን ቅድሚያ የመረጃ ቲቪን ነው የምጠብቀው ማለት ነው። በዛው መስመር እንጓዛለን ማለት ነው። ከመረጃ ቴሌቪዥን ባሻገር እንግዲህ በቴሌግራም ርዕሰ አንቀጽ አሁን እቀንሳለሁ። ርዕሰ አንቀጽ ሰፊ ሰዓት ይይዝብኛል፣ ሰፊ ጊዜ ይወስድብኛል። እሱን ለጊዜው ላልተወሰነ ቀን ርዕሰ አንቀጽ የሚለውን እናቆምና በርዕሰ አንቀጽ ምትክ የአጫጭር መረጃዎችንና ጥያቄዎችን በመጠየቅ ይሄ ሜካፕ ተቀብቶ የቆመውን የአማራ ፋኖ በጎጃምን ሜካፑን አስለቅቀን እውነተኛ የገረጣ ማንነቱን እንገልጣለን ማለት ነው። ስለዚህ በቴሌግራም የርዕሰ አንቀጽ ይሸጋሸጋል። ከዚያ በተረፈ በቴሌግራም የድምፅ አገልግሎትም ደግሞ በዚህ መልኩ እሰጣለሁ ማለት ነው። አጫጭር ነገሮችን መረጃዎችን እሰጣለሁ። በጣም እንጨቃጨቅበታለን ማለት ነው፣ እንወያይበታለን። የእኔ ዋነኛ ስራ እንደነገርኳችሁ ጥያቄ መፍጠር ነው፣ እንድትወያዩ ማድረግ ነው፣ እንድትነጋገሩ ማድረግ ነው። ከዚያ በኋላ በድፍረት ማውራት እንድትጀምሩ ማድረግ ነው። እሱ ተሳክቶልኛል። በተለይ በጣም በብዙ ሁኔታ ቀድሞ የተዘጋጁበት ስለሆነ የዚህ የጎጃምን ትግል ለመጥለፍ የተዘጋጁ ሰዎች በብዙ ሁኔታ ቀድሞ የተዘጋጁ ስለሆነ እነሱን ለመመከት ያለው አማራጭ እረፍት አለመስጠት ነው። እረፍት አለመስጠት ነው። እረፍት መንሳት ያስፈልጋል፣ ሁሉንም በያሉበት ቦታ ማለት ነው። ስለዚህ በቴሌግራም በድምፅና በጽሁፍ እመጣለሁ።
የቀጥታ የቪዲዮ ስርጭትም ቴሌግራም ጀምሯል ብለውኛል። አላውቀውም። የምታውቁ ሰዎች ያው ጀባ ትሉኛላችሁ። እሱን እንዴት እንደምናደርግ አሳያችኋል። ከዛ በኋላ እንነጋገራለን ማለት ነው። የቴሌግራም ተከታታይ ቁጥሮቹ የቀነሱት እኔ ራሴ እያስወገድኩ ነው፣ ተናግሬያለሁ። ራሴ እያስወገድኩ ነው። ይሄንን ደግሞ የተወገዱት ሁላ ይነግሯችኋል። በአጠቃላይ እዚህ እኔ የቴሌግራም page ላይ የሚጨማለቅ፣ አፉን የሚከፍት፣ ይሄን ከፍ ተብሎ የተሰቀለ ግሩም ማዕድ ላይ ጸያፍ ነገር ለማስቀመጥ የሚመጣው በሙሉ ትንፋሽ አንሰጠውም። እናንተም block ትሉኛላችሁ፣ እኔም block አደርገዋለሁ። እኔ page ላይ መጥቶ ብራቮ ቁጥሩ እየቀነሰ ነው፣ ገና ብቻህን ትቀራለህ ሲል እንዴት ቁጥሩ እንደሚቀንስ ቀስፌው ብቻውን ሳስወራው ይገባዋል ማለት ነው። የሰው ልጅ ለመረጃ ቅርብ ስለሆነ ወደደም ጠላም ቢጠላኝም ቢወደኝም ሁለቱም እንዲከታተሉኝ ነው የምፈልገው። እኔ ሁለቱም እንዲከታተሉኝ፣ የሚጠሉኝም የሚወዱኝም ሰዎች እንዲከታተሉኝ እፈልጋለሁ። መረጃ እንዲደርሳቸው እፈልጋለሁ። እነዚህ ሰዎች ግን ሀሳብ አስተያየት ሲሰጡ ባለጌ መሆን የለባቸውም፣ ስዳደግ መሆን የለባቸውም። ለአፋቸው ጥንቃቄ ማድረግ አለባቸው። በተለይ የተበሳጫችሁ ሰዎች ጥንቃቄ አድርጉ። ከወጣችሁ በኋላ ስለማትመለሱ በሌላ ሲም ካርድ ነው የምትከታተሉኝ እና በስሜት በስካር መንፈስ ውስጥ ሆናችሁ ራስን ስሜትን መቆጣጠር አቅቷችሁ የምትናገሩት ነገር በሙሉ ያጸዳችኋል። 3,333,700 ምናምን አካባቢ ሰው አስወግጃለሁ እኔ ጣቴን እስኪያመኝ ድረስ ማለት ነው። ቴሌግራም ከጀመርኩበት ጊዜ ጀምሮ አስወግጃለሁ፣ አጽድቻለሁ። አሁንም እንደዛው እያስወገድኩ እያጸዳው እቀጥላለሁ ማለት ነው። ስንት ሰው እስኪቀር ያላችሁኝ እንደሆነ ቴሌግራም በአንድ ቀን መጨመር ይቻላል። በአንድ ቀን 500 ሺህ 1 ሚሊዮን መጨመር ይቻላል። በአንድ ቀን 200 ሺህ ማስገባት ይቻላል። ያው ለእኔ ከልምድ አንጻር ነው የምነግራችሁ። በአንድ ቀን ማድረግ ይቻላል። ሁሉም የሚዲያ አካላት አይታችሁ እንደሆነ ዜና ሰርተው ሰርተው ሲጨርሱ ቴሌግራም ቻናላችንን ይቀላቀሉ፣ ቴሌግራም ዩቲዩብ እንትናችንን subscribe ያድርጉ ነው የሚሉት። እኔ ጋ ግን አለ የለም፣ የለም፣ የለም። እኔ ተፈልጌ ነው እንጂ የምነበበው እኔ ፈልገህናልኝ የምለው ሰው የለም። ስለዚህ እያጸዳው ነው። ይህንን ደግሞ ማየት ትችላላችሁ ማለት ነው። ከ400 ምናምን ሺህ አሁን 300 ሺህ ምናምን ገብተናል። ወደ ታች ይወርዳል። እኔ የምፈልገው ስንት ሰው ነው? ጠዋት ጠዋት እግዚአብሔር ይመስገን የሚሉኝን 2000 የሚደርሱ ሰዎችና concern ኖሯቸው ዘወትር የሚያነቡ 100 ምናምን ሺህ ሰዎች፣ 105፣ 110፣ ከዛ በተረፈ ዝቅተኛው 50 ሺህ ሰው ነው። እነዚህም ሁሉ ተወግደው እኔ እስከ 5000 ሰው የሚከታተለኝ ከሆነ ይሄ በጣም ብዙ ነው። ፍሬያማ ስራ የሚሰሩ እነሱ ስለሆኑ ማለት ነው። ይሄ ግብስብሱ ሁሉ ምንም አባቱ አያመጣም። ስለዚህ ከሰው ቁጥር ምንም የለኝም ማለት ነው። ለምሳሌ የነ አክሊለ ይሄ አሁን አስመሳይ fake የግብፅ ቅጥረኛ እነሱ ከሄኖክ ጋር ያሉት ምን እንደሚሰሩ አውቃለሁ። ለዚህ ብለው የቴሌግራም group አቋቁመው ሁላ ከዘመድ የቴሌግራምን ቀን ሰው እንዲወጣ እናድርግ ምናምን የሚሉ አሉ። ከእኔ ቴሌግራም እኔ ነኝ የማባረረው፣ እኔ ነኝ የማስወጣው፣ እኔ ነኝ የማስወግደው ክፍት አፉን ሁላ ማለት ነው። ስለዚህ ምንም አይታችሁ ከሆነ ሁሉም የዘመዴ ቴሌግራም ቀነሰ ቀነሰ ነው የሚሉት። እንዴት አዩት መቀነሱን ያላችሁ እንደሆነ እነሱ ቁጭ ብለው ስለሚመለከቱት ማለት ነው። እኔ ደግሞ በብዛት አላምንም፣ በጥራት ነው የማምነው። በብዛት አላምንም። አንድ ሰው ስራ ይሰራል፣ ዓለምን መገልበጥ ይችላል። አንድ ሰው ዓለምን ማቅናት ማጽናት ይችላል። አንድ ሰው እግዚአብሔር ከእርሱ ጋር ከሆነ ይሄንን ያደርጋል። ስለዚህ እኔ በብዛት በግብስብስ አላምንም ማለት ነው። ይህም በደንብ ማወቅና መረዳት ይኖርባችኋል። ስለዚህ ለአፋችሁ ጥንቃቄ እንድታደርጉ አሳስባለሁ። ሌላው በቴሌግራም አጠቃቀማችን ላይ የማህበረሰቡን የማንበብ ፍላጎት አርክቻለሁ። ሰዎች በጆሮ ሰምተው አጫጭር ቪዲዮ አይተው በዛ ተወስነው የነበሩትን ሰዎች፣ ከንባብ ተፋተው ከድንቁርና ተጋብተው የነበሩ ሰዎች፣ ማንበብ ሲጀምሩ የሚያዛጋቸው ሰዎች፣ እንቅልፋቸው የሚመጣ ሰዎች፣ አጋንንት የተጠናወታቸውን ሰዎች እንዲያነቡ አድርጌያቸዋለሁ። በቃል ያለ ይረሳል፣ በጽሁፍ ያለ ግን ይወረሳል ይባላል እና አንድ አበርክቶ አፍርቻለሁ። የአማርኛ ፊደል አጠቃቀም፣ አጻጻፍ፣ ሆሄያቱን እነዚህን በደንብ እንዲያውቁ አድርጌያለሁ። እኔ በመጠኑ የተማርኩትን ሌሎች እንዲማሩ አድርጌያለሁ። ብዙ ሰዎች አንባቢ ሆነዋል። ምንም አይነት የአማርኛ ጽሑፍ ጽፈው የማያውቁ ሰዎች አሁን ዛሬ በሚገርም ሁኔታ የሚገርም ስራ እየሰሩ እያየው ነው። Comment የሚሰጡ ሰዎችን አይቻለሁ። እነ ድሪስን የመሰለ comment የሚጽፉ ሰዎችን፣ ሌሎችም ልጆች ያየሁት በዚህ በቴሌግራም ነው እና የቴሌግራሙ የሚናቅ አይደለም። ስለዚህ ስንት ሰው ነው ቴሌግራም የሚፈልገው? እግዚአብሔር ይመስገን የሚሉ ሰዎች ጠዋት ጠዋት እንደምን አደራችሁ ስል እግዚአብሔር ይመስገን አልሐምዱሊላሂ የሚሉትን ሰዎች እነሱን ይዤ ነው የምቀጥለው። ለምሳሌ ዋልድባን ለማሰራት፣ ገዳማትን ለማሰራት፣ የተቸገሩትን ለመርዳት በቴሌግራም ነው ስራ የሰራሁት እና መረጃ ቲቪ ላይ የቴሌግራሙ የሚገርማችሁ ነገር ያንን ሁሉ ሚሊየን እስከ 23 እስከ 24 ሚሊየን ገዳማቱ እንዲረዱ፣ እስከ 12 እስከ 13 ሚሊየን ስደተኞች እንዲረዱ ያደረግኩት የሰዎቹ ቁጥር የ23 ሚሊዮን ያዋጡት ሰዎች 1000 ምናምን ናቸው። 10 ምናምን ሚሊዮን ያዋጡት 700 ምናምን ሰዎች ናቸው ያዋጡት። ስለዚህ በበዛ አይደለም። 300 ሺህ ሰው ስለተግበሰበሰ 400 500 ሺህ ሰው ስላለ አይደለም፣ አይደለም። በምንና እንዴት እንደሆነ የማቀው እኔ ነኝ። ጥቂቶችን ይዤ ነው ስራ የምሰራው። ስለዚህ ይሄም በደንብ እንድታውቁ ትፈልጋለሁ። እናንተ ከጥቂቶቹ እንድትደመሩ ብቻ ነው መስራት ያለባችሁ ማለት ነው። እንግዲህ ቅድም እንደነገርኳችሁ ቴሌግራሙ ወደ ቴሌቪዥን ያድጋል። ራሱን የቻለ ጠንካራ ቦርድ ይቋቋማል። የህግ ሰዎች ያሉበት፣ ገንዘብ ያላቸው ሰዎች ያሉበት ሰዎች ይቋቋማሉ እና እውነት የሚነገርበት ሞጋች የህዝብን ችግር ብሶት እያወጣ እያሳየ በዳዮችን ማንም ይሁን ማን መቆሚያ መቀመጫ መደበቂያ እስኪያጡ ድረስ የሚያስጨንቅ የቴሌቪዥን ተቋም፣ ነጭ ነጯን የሆነ የቴሌቪዥን ተቋም እናቋቁማለን። ምንም ችግር የለውም። መረጃ ቲቪ ነው የምጠብቀው። የመረጃ ቲቪ ቦርድ የሚወስነውን ውሳኔ ሰምቼ ወይ ራሱኑ መረጃ ቲቪን ስሙ መቀበር መሞት ስለሌለበት ይዘነው ላይ እንወጣለን፣ ወደ ላይ እንወጣለን። ምንም ችግር የለውም። ግን እንደ አስረስ ማረን ይቅርታ ጠይቅ እንደሚለው እንደ ግርማ ካሳ አይነት ዋሜራ ነው ምናምን የሆነ እንትን እዛ መረጃ ቲቪ ውስጥ ሆኖ በፍጹም መቀጠል የሚቻል አይመስለኝም ማለት ነው። ሌላው በቲክቶክ ነው የምንመጣው። በቲክቶክ በወር አንዴ ነበር የምመጣው። አሁን ግን ለ90 ቀን አካባቢ እንግዲህ ፕሬዚዳንት ትራምፕ ቲክቶክ እንዲቀጥል በአሜሪካም ስላደረጉ ቶሎ ቶሎ መረጃዎች መድረስ ስላለባቸው ቶሎ ቶሎ እመጣለሁ ማለት ነው። እኔ ቲክቶክን የምጠላበት ዋናው ምክንያትና የምሸሸው ዋናው ምክንያት ከቲክቶክ የሚገኘው ገንዘብና የሚመጣው ገንዘብ ናላ ነው የሚያዞረው እና ከፈቃደ እግዚአብሔር ፈቀቅ ያደርጋል። ብዙዎቹን ጥጋበኛ ያደረገው ገንዘብ ነው። እኔ ደግሞ በገንዘብ ጾር በሴት ጾር እንድመታ አልፈልግም። ኃጢአተኛ ነኝ፣ በደለኛ ነኝ። በገንዘብ ጾር እንድመታ አልፈልግም። ስለዚህ በዚህ በቲክቶክ የሚመጣው ገንዘብ ቀላል አይምሰላችሁ፣ በጣም ቀላል። እኔ 2 ቀን ባለፈው የመጣሁትን የመጣውን ዩሮ ብነግራችሁ ትደነግጣላችሁ። ያ ቢመጣ ለምናምን ይጠቅመኛል። ግን እኔ ደግሞ የሚችሉኝ ሰዎች 10፣ 20፣ 30 ዩሮና ዶላር አዋጥተው የኔን ጉድለት የሚሞሉና አንተ 24 ሰዓት ስራ ያሉኝ ሰዎች ስላሉ ያን እንደ ደሞዝ ቆጥሬ እየሰራው በተጨማሪ እዚህ ቲክቶክ ስገባ ተግተልትሎ የሚመጣው ገንዘብ እጅግ ያስደነግጣል። አንዳንዶቹ ለልጆች ይጠቅማል ለምናምን ምናምን የሚሉ አሉ። ልጆቼ እኔን ተንተርሰው እንዲሄዱ አልፈልግም። በትምህርታቸው ጎበዝ ነው፣ በራሳቸው መንገድ ሄደው በራሳቸው መንገድ ገንዘብ እንዲሰሩ ኑሯቸውን እንዲመሰርቱ እንጂ እኔ ቲክቶክ ላይ ቁጭ ብዬ በመጣ ገንዘብ እንዲደላቀቁ ወይም ገንዘብ አለን ብለው እንዲያስቡ አላደርግም ማለት ነው። እና ስለዚህ ያንን ነበር የፈራሁት። አሁን ግን ቴሌቪዥኑም ከሌለ ቶሎ መረጃ ቶሎ ቶሎ መድረስ ስላለበት በቲክቶክ ቀን በቀንም ባይሆን በሳምንት አለፍ አለፍ አድርገን 2-3 ጊዜ ለመምጣት እሞክራለሁ ማለት ነው። የውይይት መድረኮችን እከፍታለሁ። የተለያዩ ሀሳቦቹ ገብተው እንዲፋጩ እናደርጋለን። በስነ ስርዓት የውይይት መድረክ አደርገዋለሁ ማለት ነው። ከቴሌቪዥን በላይ ቲክቶካችን እንዲወደድ እናደርጋለን። የውይይት፣ የክርክር፣ የጥያቄ እርስ በርስ የምትጠያየቁበት፣ ሀሳብ የምትሰጡበት ይደረጋል። ተደብቆ አይቻልም። እንደነ ባናና እንደነማ አይነቱ ተገልጦ በቪዲዮ ወጥታችሁ የምንከራከርበት እናደርገዋለን ማለት ነው። ሀሳባችሁን ማናችሁም ሀሳብ የምትሰጡበትን የቲክቶክ platform እናመጣለን ማለት ነው። ሌላው የፌስቡክ እና ዩቲዩብ ነው። የፌስቡክ እና ዩቲዩብ እኔ እንግዲህ ፕሬዚዳንት ትራምፕ ትላንት በበዓለ ሲመታቸውም ላይ ተናግረዋል። ከዚህ በፊትም እንግዲህ ለማሳሰብ ሞክሬያለሁ። ይሄ free speech የሚሉትን እና የሳንሱር ጉዳይ ከነዚህ ሚዲያዎች ይነሳል ተብሏል። በተለይ ይህን ዓለምን ለመለወጥ በግብረ ሰዶማዊነት በምናምን ላይ ይስፋፋ ይሉ የነበሩትን አካላት እና ይሄ መንፈስ የኔ መንፈስ የማይመቻቸው አካላት በፌስቡክ እና በዩቲዩብ ውስጥ ነበሩ። ስለዚህ ከዩቲዩብ ደግሞ ከፌስቡክ የተባረርነው ደግሞ እኔም አንደኛው ነኝ። ፕሬዚዳንት ትራምፕም ስለተባረሩ ነው ወደ ኤክስ ትዊተር እና ወደ ራሳቸው ትሩዝ ወደሚለው ሚዲያ ወደ መፍጠሩ ላይ ሄዱት። ነፃ ንግግራቸው የፕሬዝዳንቱ የሚተላለፍበት መንገድ ስለጠፋ ነው ማለት ነው። ስለዚህ እኔ ዘመድኩን ሌላ ነገር ሆኜ ሳይሆን የነዚህ የጥፋት ኃይሎች ባላቸው ሰንሰለት ምክንያት ምስራቅ አፍሪካ ላይ ተከማችተው ነው ያሉት። የፌስቡክም የዩቲዩብ እንኳን እዛው አሜሪካ ነው። ስለዚህ እነዚህ fact checker የሚባሉት እነዚህ ሰዎች ምስራቅ አፍሪካ ላይ በፌስቡክ በተለይ ተመድበዋል። እነዚህ ሰዎች ኦሮሞዎች፣ ትግሬዎችና አማርኛ ተናጋሪዎች ናቸው። ስለዚህ እነሱ የስርዓቱ የብልጽግናም የኦነግና የወያኔ ስርዓት አቀንቃኞች ናቸው። ስለዚህ እኔን ይዋጉኝ የነበሩት ወደ ህዝብ እንዳልደርስ ቴሌግራም የሰጠኝን ነፃነት በፌስቡክ እንዳላገኝ አድርገው እነሱ ነበሩ ያዘጉብኝ ሲያዘጉብኝ የኖሩት። አሁን እንግዲህ መፈታት ከመጣ የኔም ይፈታልኛል። አንዳንድ ኢሜይሎችም ደርሰውኛል። ስለዚህ የቀደመውን የፌስቡክ page ኤን 600 ምናምን ሺህ ያለበትን እሱን ይፈቱልኛል፣ አመለክታለሁ ብዬ ተስፋ አደርጋለሁ ማለት ነው። ምክንያቱም የሀሳቤን የምገልጥባቸው ብዙ መድረኮች መፈጠር ስላለባቸው ማለት ነው። እንደሱ እናደርጋለን። የፌስቡክ ላይ እንዲህ ስለሆነ ነው እንዲያ ስለሆነ ነው ምናምን ብሎ ማላዘን ተገቢ አይደለም። በተገኘው ሚዲያ እቀርባለሁ፣ በተገኘው ሚዲያ ሀሳቤን እሰጣለሁ ማለት ነው። የኔ ብቻ ሳይሆን ዩቲዩብም እንደዛው ሀሳቤን የምሰጥበትን መንገድ ያመቻችልኛል ብዬ ተስፋ አደርጋለሁ። ቢመጡ መልካም፣ ባይመጡም ግን ብዙ ጉዳይ አይደለም። ራምብልንም ከዚህ በኋላ እጠቀምበታለሁ። በራምብልም እመጣለሁ። ይሄንን እናደርጋለን ማለት ነው። ቅድም እንዳልኳችሁ በቴሌግራምም ድምፅ አለ፣ live ተጀምሯል አሉ። እሱንም እመጣበታለሁ ማለት ነው። የቴሌቪዥኑ እስኪመጣ ድረስ እያንዳንዱን መልእክት በቴሌግራም በምለቅበት ወቅት comment ሳጥኑ ክፍት ነው። እዚያ ላይ 100 ሰዎች ሀሳባቸውን ከሰጡ በኋላ ወደ ቀጣዩ እንሸጋገራለን ማለት ነው። በዚህ በድምፅ የማስተላልፈው ጥቅሙ ለማን ነው ያላችሁ እንደሆነ በስራ ላይ ላሉ እህቶች፣ ለምሳሌ በአረብ ሀገር ያሉ፣ በአሜሪካም ቢሆን ቤትም ቢሆን ስራ ላይ ያሉ ሰዎች ጽሁፍ እያነበቡ ምን እያሉ ላይመቻቸው ይችላል። ስለዚህ በድምፅ ሲሆን ስራቸውን እየሰሩም ያዳምጣሉ፣ መልሰውም ያዳምጣሉ። ቤት ውስጥ ከሆኑ ደግሞ አንድ 20ም 30 ቢሆኑ ከፍተውት ሰምተው ይወያዩበታል ማለት ነው። ስለዚህ በጣም ጥሩ አማራጭ ስለሆነ በዚህ መልኩ እቀርባለሁ ማለት ነው።
ሌላው እነ አበበ በላው እና ሌሎች፣ እነ አስረስ ማዕረይ እና ሌሎች ዋናው ከግርማ ካሳ ጋር የተነጋገሩት እሱ በቴሌቪዥን ከመጣ ገበሬው ሁሉ ስለሚሰማው፣ ወዛደሩ ሁሉ ስለሚሰማው፣ ካህናት፣ አባቶች፣ ሼኮች፣ ፓስተሩ ሁሉም ስለሚሰማው በጣም ከባድ ነው። ሌላው ጋር ግን ይሄ ቴሌግራም ምንም ምንም የተማረው ኃይል ወጣቱ ጋር ምናምን እንጂ ገጠርም ላይገባ ይችላል ብለው ተሯሩጠው ከቴሌቪዥን ያስወረዱት ለዛ ነው። ለዚህ ነው አበበ በለው ያንን ቋቅ የሚል ድምፁን ገተት የሆነ መልእክቱን እየያዘ እንኳን ከቴሌቪዥን ወረደ፣ ቴሌቪዥን ከወረደ ከዚህ በኋላ በቲክቶክ የፈለገውን ይበል፣ እኔ ብቻ ኢትዮጵያ እንዳይሰማ ነበር የምፈልገው ብሎ ሲናገር የነበረው ለዛ ከዚህ በኋላ ከቴሌቪዥን ከወረደ እኔ በቃ ስለሱ አላነሳም እያለ ግን ቀን በቀን ያነሳኛል ማለት ነው። ለምን ከቴሌግራሙ አይጠፋም፣ ከቲክቶኩም አይጠፋም ማለት ነው። ስለዚህ የትኛውንም platform በመጠቀም እነዚህን የአማራም የኢትዮጵያም የጸረ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የውስጥም የውጭም ማሽንኮችን እነዚህን አልቅት ላይ ላይ የተጣበቁትን በሙሉ ጽሁፌ ጦማሬም ሰይፍ ሆኖ እሳት ሆኖ ከአንደበት የሚወጣውም ቃል ሰይፍ እሳት ሆኖ እንዲበላቸው ማድረግ እንችላለን ማለት ነው። ቃሉ ያስደነግጣል እና ይሄን እናደርጋለን። አሁን እነ አክሊል ተነኩ ተብሎ እነ መምህር ዘበነ ተነኩ ተብሎ መስቀል ይረገጥ የሚል ትዕቢቱ ሰሞኑን የአክሊል የሚባለው ትዕቢቱን ጥጋቡን ብትመለከቱት የቲክቶክ like ና comment ነፋፍቶት ማለት ነው። ከፕሮቴስታንቶች ጋር ትንሽ አፍ ስለተካፈተ ጀግና ስለተባለ ይቺ ሚጢጥዬ እውቀትና ዝና መቆጣጠር አቅቶት በዚቹ ሚጢጥዬ ዝና ታላቋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሴት፣ ቀኖና፣ ዶግማ ለመጣስ ቅዱሳት መጻሕፍቶቿን፣ ገድሉን፣ ድርሳናቱን፣ ገድላቱን፣ ድርሳናቱን ለማጣጣል እና ደግሞ የቅዱሳኑን ምልጃ የእመቤታችንን ንጽሕና ለማጣጣል የበግ ለምድ ለብሶ የመጡትን ተኩላዎች እነሱንም ደግሞ እንትን እንላለን ማለት ነው። ልክ አስገባቸዋለሁ። አሁን ፓስተሮች፣ እነዚህ የቡናና የጊዮርጊስ ደጋፊዎች፣ የአርሴናልና የማንቸስተር ደጋፊዎች፣ የቲክቶክ ላይ ጫጫታዎች፣ የጉዞ አዘጋጅ ይሄ ዘረፋ የያዙ የጉዞ ማህበራት አሉ። በጉዞ ላይ ጨረታ እያጫረቱ ህዝቡን የሚያራቁቱ ወጣት ማጅራት መቺዎች አሉ። መንፈሳዊ ነጭ ልብስ ለብሰው ማለት ነው። እነሱ አሁን ቪዲዮ እየሰሩ ነው። አኬን ለምን ትነካብናለህ? አኬን ለምን ትነካብናለህ? አኬን ለምን ትነካብናለህ? አኬን አይደለም፣ አኬን አይደለም፣ የሀገሪቷን ጠቅላይ ሚኒስትር፣ የሀገሪቷን ፕሬዝዳንት፣ የፋኖ መሪዎችን፣ በሀገሪቷ ውስጥ ያሉ መንፈሳውያን ብፁዓን ሊቃነ ጳጳሳት፣ ቅዱስ ፓትርያርኩን፣ እንደገና ደግሞ ኡስታዞቹንም፣ ሼኮቹንም፣ ፓስተሮቹንም ማንኛውንም ስህተት ነው ባልን ጊዜ በልጅነት መንፈስ ሞግተናል። ጉሮሮ ለጉሮሮ ተናንቀናል። እንኳን አክሊል የሚባል ደረቆት ይቅርና ማለት ነው። ትዕቢቷን እያየሁት ነው። ነፋ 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 ብላለች። ትደበቃለህ። የሄኖክ ኃይሌንም ስውር የካቶሊክ ሴራ፣ የአክሊልንም ስውር የግብፅ ሴራ፣ ሁለቱም የግብፅና የካቶሊክ የሮም ካቶሊክ ኤጀንቶች ናቸው። እነዚህን ኤጀንቶች እቀጠቅጣለሁ፣ እቀጠቅጣለሁ፣ እቀጠቅጣለሁ። አክሊል የሚባለው እኮ ማህበረ ቅዱሳን subscribe ለማስደረግ ሲፈልገው ጠፍቶ ሄኖክ ኃይሌ በቦሌ መድኃኔ ዓለም ወጣቶችን ይዞ አሸሼ ገዳዬ ለማለት ሲጠራ ብቅ ያለ ነው። ተናበው ነው የሚሰሩት። ሄኖክ ኃይሌ መጀመሪያ ሰብስቧቸው የነበሩትን 2000 ሰዎች ቀንሶ አሁን 500 ሰዎች ነው ያሉት በስሩ ማለት ነው። 500ም ሀብታም ሆነዋል፣ የሌለ ዲታ ሆነዋል። በጀቱ ከየት ነው የሚመጣው? ለሄኖክ ኃይሌ በጀቱን የሚሰጠው ማን ነው? ምንን ለማፍረስ ነው የፈለጉት? ይህን እናያለን። ከሄኖክ ኃይሌ ጋር ቤተ ክህነት የከተመው ኃይል ማን ነው? የጸጋ የቅባት የመናፍቃን ጥርቅም፣ እሱንም እንመጣበታለን። ምንም እንዳትፈሩ። ምንም ለማንበብ ትፈራላችሁ እንዴ? ለማንበብ ምንም የሚያስፈራ ነገር የለም። ይሄ አሁን ህዝቡን አይታችሁ ይሄ ጧፍ ሲያበራ የነበረው መንጋ ግሪሳ አይታችሁም አትደንግጡ። ይሄ ህዝብ በሞቀበት ቦታ የሚፈላ ነው።
የእኛን ህዝብ ደግሞ ታውቁታላችሁ። ለምን ይቅርብኝ ባይ ነው። ሚያዝያ 29 ቅንጅትን ደግፎ አብዮት አደባባይን፣ መስቀል አደባባይን የሞላ፣ ሚያዝያ 29፣ ይቅርታ፣ ኢህአዴግን ደግፎ መለስ ዜናዊን ዲስኩር ለመስማት የንብ ቲሸርት አድርጎ መስቀል አደባባይን የሞላ፣ በማግስቱ ደግሞ ያው ህዝብ ቅንጅትን ደግፎ ከመስቀል አደባባይ እስከ ቄራ እስከ ምን ድረስ መተናፈሻ እስኪያጣ እንዲህ ነው። ይሄ እሁድ ዕለት ሆሳዕና በአርያም ብሎ ዓርብ ዕለት ይሰቀል ይሰቀል የሚል ህዝብ ነው። ስለዚህ በበዛ አይደለም። ይህን የበዛ ግሪሳ ከእውቀት ማነስ ከመረጃ ማነስ የተሰበሰበውን መንጋ ልክ እናገባዋለን። ብዙ ሰዎች ህዝብ እየበዛ ነው ምናምን፣ ይሄ ምህረተአብ ሲያስጨፍር ከነበረው የጧፍ ማብራት ስነስርዓት የተለየ ነገር የለውም። ስለዚህ ይህንን መንጋ agent፣ የሮም ካቶሊክ እና የግብፅ አሌክሳንደሪያ agent ኦችን እነሱን እንሟገታቸዋለን። አባቶቻችን ተመዋግተዋቸዋል። እነ መልአከ ብርሃናት አድማሱ ጀንበሬ፣ እነ ሊቀ ሊቃውንት አያሌው፣ እነ ሊቀ አለቃ አያሌው ታምሩ ተሟግተዋቸዋል አባቶቻችን። እነዚህን ቀሳጢያን እኛም ምንም የሚያቅተን የለም። መንግስት ስፖንሰር አድርጎ የቴሌቪዥን የአየር ሰዓት ሰጥቶ ለአንድ ተራ ሄኖክ ለሚባል ሰው ዝም ብሎ የሚሰጠው ወዶ መሰለ? ፍላጎት አለው፣ interest አለው። አብሮ የተሰጣቸው mission አለ። ይሄ mission ነው የምናፈርሰው። ይሄን ስናገር ሄኖክ ነጭ ላብ በጀርባው ወደ መቀመጫው ይወርዳል፣ የልብ ምቱ ይጨምራል፣ ትንፋሹ ያጥራል። እና ይህን እንትን ማለት አይደለም እና ቅጥቅጥ ነው። ምንም እንትን የምንለው ነገር አይኖርም ማለት ነው። ጊዜው የአውሬው ጊዜ አይደለም። አሁን የአውሬው ጊዜ አይደለም እና የሚያሰጋ የሚያስፈራ ነገር የለም ማለት ነው። እንደነገርኳችሁ ከጎጃም አንወጣም። ከጎጃም የማልወጣው ዘንዶ ያለው ጎጃም ስላለ ማለት ነው። ዘንዶ ጎጃም ነው ያለው። ዋነኛ የአማራ ጠላት፣ የአማራን አንድነት እንዳይመጣ ያደረገው ዘንዶ ያለው ጎጃም ነው። ስለዚህ ይህን ጎጃም ገብተን እንትን ማለት አለብን ማለት ነው። አሁን ይኸው ጫጫታው ቀንሷል፣ እያያችሁት ነው። ጫጫታው ቀንሷል። በጎጃም ፍልሚያ እየተፋለሙ ያሉት ሻዕቢያ አንደኛው ነው። ሻዕቢያ በግንቦት ሰባት በኩል ጎጃም ከትሟል። አመራሮቹን ይዟል። አመራሮቹን ይዟል። ከእከ የለም ይዟል። ጎጃም ገብቷል። ሻዕቢያ ከነሰራዊቱ ጎጃም ገብቷል። የአማራን አንድነት እንዳይመጣ ለማድረግ እዛ የገባውን የጎጃም ኃይል ተራ በተራ ተራ በተራ የተቀየሩ ሊኖሩ ይችላሉ። ወደ አማራነት ወደ ኢትዮጵያዊነት የተቀየሩ ሊኖሩ ይችላሉ። እነሱን ጥንቃቄ እያደረግንላቸው ግን እንመተዋለን ማለት ነው። እንመተዋለን። ጎጃም ወያኔ ገብታለች። ወያኔ ገብታለች። ወያኔ በነ አስረስ ማዕረ በኩል ገብታለች። ለዚህ ነው እዛ የህዝብ ደም አፍሰው፣ የአማራን ደም አፍሰው የታሰሩ ወያኔዎችን አስረስ ማዕረ እየፈታ የሚለቀው ለሌላ ጉዳይ አይደለም። የአድዋው የስብሃት ነጋ የጠፈጠፈው ወያኔ ከነሙሉ ትጥቁ ከነሙሉ በጀቱ ገብቷል ማለት ነው። ስለዚህ ሻዕቢያም ወያኔም በጎጃም ውስጥ ምን እያሉ ነው? የ proxy war፣ የተልእኮ ጦርነት እያካሄዱ ነው ማለት ነው። የአብይ አህመድን ብልጽግና ኦሮሙማ ብአዴንን ይዞ እየተዋጋ ነው። ብአዴን የወያኔም agent ኦች አሉ፣ የሻዕቢያ agent ኦች አሉ፣ የኦሮሙማው agent ኦች አሉ። ብአዴን ሲፈጥረው ተላላኪ ነው። ብአዴን ሲፈጥረው በድን ነው። ብአዴን ሲፈጥረው ለግርድና ለአሽከርነት የተፈጠረ ስለሆነ ሲፈጠር ሴሉ ቅመሙ መላላክ የህዳር አህያ ሆኖ መጫን ስለሆነ ብአዴን የራሱ ነገር ስለሌለው ለሻዕቢያ የሚላላከው ብአዴን ጎጃም ነው ያለው። ለወያኔ የሚላላከው ብአዴን ጎጃም ነው ያለው። ለምሳሌ የአስረስ ማረ የጠበቃ ነው። አስረስ ማረ በብአዴን ዘመን በወያኔ ዘመን አማራን ሲያስለቅስ የነበረ ነው። አማራን አንገት ሲያስደፋ የነበረ ነው። እንደምንም አስረስ ማረን የአማራ ፋኖ በጎጃም አድርገውታል ማለት ነው። እነ ጥላሁን አበጀ የሻዕቢያን የግንቦት ሰባት የኢዜማን ተልእኮ ይዘው ነው የመጡት። ስለዚህ እነሱ ቦታ አይለቁም ማለት ነው።
ሌሎቹንም እገሌ ወገሌ ሳንል እዛ እንትላል። ግንቦት ሰባቶች ጎጃም ከትመዋል። ግንቦት ሰባቶች ለሁለት ጌታ ነው የሚታገሉት። አንደኛ ለሻዕቢያ ለአባታቸው ነው። ሁለተኛ ገሌ ላስገባቸው ለኦሮሙማው ብልጽግና ነው ማለት ነው። ስለዚህ እነሱም እዛ ገብተዋል። ኢዜማ ሆነው ገብተዋል። ግንቦት ሰባት ሆነው ገብተዋል። ተመልከቱ፣ ኢዜማ ሆነው ገብተዋል። አለቃ ናቸው፣ መሪ ናቸው። እንዳለ የፋኖን አደረጃጀት አንቀው ወጥረው የያዙ ናቸው ማለት ነው። ጎጃም ላይ የእስኳድ አለ በስሱ ማለት ነው። ጎጃም ያደጉ የፋርጣ፣ የደቡብ ጎንደር፣ የሰሜን ጎንደር ልጆች አሉ፣ half የሆኑ ማለት ነው። ስለዚህ አሁን ጎጃሜ ነው የሚመስሉት፣ ነገር ግን ጎንደሩ የእስኳዱን የጎንደሩን squad ተልእኮ ይዞ መጥተው ንጹሑን የጎጃም አማራ እና ኦርቶዶክሱን ፍዳ የሚያበሉ አሉ ማለት ነው። Squad ም አለ። ጎጃም አናሳ ነኝ ብሎ የሚያስበው አገው ሸንጎ አማራ ከተነሳ ቦታ አይኖረኝም ብሎ ወያኔ በጎጃም ላይ በሀብትም በፖለቲካም በኢኮኖሚም አጠንክራው አስቀምጣው የነበረው ሰው ገንዘቡን በጀት አፍሷል። አሁን የሚዲያው ሰራዊት በሙሉ ኡጋንዳ፣ አሜሪካ ያለው በሙሉ ይሄንን የሚሰራ ነው ማለት ነው። ይሄን የሚሰራ ነው። እዚህ ፍልሚያው ከባድ ነው፣ እንደ ቀላል እንዳታዩት። የሃይማኖት ጉዳይ ያለበት ጎጃም ፓትርያርክ ተመርጦ ቁጭ ብሏል። ምክትሉም ተመርጦ ቁጭ ብሏል። ቆጋ ተክለ ሃይማኖት ቁጭ ብሏል። ከኢትዮጵያ ቤተ ክርስቲያን የተለዩ ከ26 በላይ አብያተ ክርስቲያናት ምስራቅ ጎጃም ውስጥ አሉ። ስለዚህ አሁን ምስራቅ ጎጃም መታወቂያው ተቀይሯል። ሃይማኖት የሚል ተጨምሮበታል። ምክንያቱም በኋላ አሁን የህዝብና ቤቶች ቆጠራ ሲመጣ ኦርቶዶክስና ቅባት ጎጃም ውስጥ ይፋለጣል። ይሄ ጊዜውን ጠብቆ የሚፈነዳ ፈንጅ ነው። ለዚህ ነው ጎጃምን ከባድ ነው የምላችሁ። ማሸነፍ ይቻላል፣ በጣም ቀላል። አሁን እንኳን ኃይላቸው ዝሏል። አይታችሁ እንደሆነ ኃይላቸው ዝሏል፣ ኃይላቸው ዝሏል። ይሄን ያደረገ ደግሞ የቅዱሳን አምላክ ነው፣ እግዚአብሔር አምላክ ነው ይሄንን ያደረገው። ስለዚህ አሁንም ኃይላቸውን ያጣሉ። ፋይናንስ በጀት በጣም አሪፍ ነው። ከሚዲያ ለምሳሌ ቴሌግራም ላይ ብታዩ፣ ፌስቡክ ላይ ብታዩ፣ እንደገና ደግሞ ከዩቲዩብ እና ቲክቶክ ላይ ብትመለከቱ እነዚህ የምስራቅ ጎጃም የሚዲያ ሰራዊት ናቸው ያሉት። ገንዘቡ አለ፣ ምክንያቱም የሸንጎ ገንዘብ አለ፣ ብአዴን ራሱ ይመድባል። እንደገና ደግሞ ህዝቡን በአማራ ስም ይግጡታል፣ በአማራ ስም ይግጡታል። ለምሳሌ እነ ተስፋዬ ወልደየስ የቻግኒ የተወለደ በአባት ትግሬ በእናት አገው ነው ይባላል። ከገንዘቡ ቦታ ግን አይጠፋም። ገንዘቡን ኡጋንዳ ሁላ ነው የሚልኩት። የሚገርማችሁ ነገር በጣም በጣም የሚገርም፣ ይህንን በደንብ እንትን ትሉታለ። ለዚህ ነው የሚዲያ ሰራዊት ቀጥረው የሚንጫጩት። የአስረስ ማረ የብዕር ስሞች ያስቋቸዋል። በጣም ብዙ የብዕር ስሞች አሉት። አሁን ቤተልሔም ተጽፎ የሚሰጣትና የምትለጥፈው ማን ማን ጽፈው እንደሚሰጧት ትገረማላችሁ። በጣም ትገረማላችሁ። እነዚህን ሁላ ነው የምንቀጠቅጠው። እኔ አሁን በዚህ በጸረ ጎጃም የሆኑት ጸረ አማራ በሆኑት ሰዎች ላይ መዶሻዬን እያሳረፍኩ እነዚህ ደግሞ ምንም የማያውቁት ደግሞ አይምሯቸው ውስጥ መዝራት፣ ጥያቄ መፍጠር፣ ለምን፣ እንዴት፣ መቼ፣ ወዴት እንዲሉ ማድረግ ነው ማለት ነው የምፈልገው። እንደዛ ነው የማደርገው። እንዴት፣ ለምን ብለው እንዲጠይቁ ማድረግ፣ ሲተኙ እንዲጠይቁ ማድረግ። ይሄንን አሳክቻለሁ። አሁን ጎጃም ሆኖ የጎጃም አማራ ሆኖ ጎጃም ሆኖ የጎጃም አገው ሆነው እንዴ ምንድን ነው እየተካሄደ ያለው ማለት ጀምረዋል፣ ማለት ጀምረዋል። ይሄን በደንብ አስምሩልኝ፣ በደንብ ይሄድበታለሁ። ሺ ለምን አትሆኑም? ሺ ቦታም ቢሆን በህይወት እስካለው ድረስ እንደ ቸክ ኖሪስ፣ እንደ ሸዋዚንገር፣ እንደ ራምቦ እየተገለባበጥኩም ቢሆን የቤተ ክርስቲያኑን በአንድ በኩል፣ ይሄ በአማራ ጉዳይ በአንድ በኩል፣ በሌላም ጉዳይ ቢመጣ በዛ በኩል ብዬ ሀሳቤን እየሰጠው እቀጥላለሁ ማለት ነው። አታቅቱንም። ሰራዊት አላችሁ፣ ገንዘብ አላችሁ፣ ምን አላችሁ፣ ምንም አባታችሁ አታመጡም ማለት ነው። የገንዘብ ምንጩ ደግሞ እንዲደርቅ እናደርገዋለን። የገንዘብ ምንጩ እንዲደርቅ እናደርገዋለን። ምክንያቱም አሜሪካ ገንዘብ ሰው የሚሰጠው ፋኖ ይታገልልኛል ብሎ ነው። የፋኖ መሪዎች ሲኖትራክ ገዝተው፣ ባጃጅ ገዝተው፣ ሴትና ውስኪ ወይን ገዝተው የሺሻ ዕቃ ጫካ አስቀምጠው በ60,000 ብር ሴት እየገዙ የሚጨማለቁ ነውረኞች፣ የገዛ ወገናቸውን የሚያግቱ የሚገድሉ ገዳዮች፣ እነዚህን አለቃቸው። ከአዲስ አበባ በኢትዮጵያ አየር መንገድ ኡጋንዳ ልከው ሱቅ የከፈቱ፣ ሆቴል የከፈቱ፣ ገንዘብ ያሸሹ፣ ከኢትዮጵያ ብር በዶላር ቀይረው ካናዳና አሜሪካ የሚልኩ እና እነዚህንማ ጉሮሯቸው ላይ ነው የምቆመው። ገንዘብ ከሌለ ደግሞ ብአዴን መድቧል። 80 ምናምን ሚሊዮን መድቦ ነበር የሚባል አለ። ሁሌ እንደዚህ መመደብ አይችልም። ሁሌ መመደብ አይችልም። ሁሌ ህዝቡም ደግሞ ተዘርፎ አልቋል። ስለዚህ አሁን ገንዘቡ ከጠፋ እንትን የት አባቱ ይገባል? ይሄ የሚዲያ ግሪሳውም የሚከፍለው የለም ማለት ነው። ለምሳሌ ዘመነ ካሴን በፎቶ ነው የሚጫወትበት አስረስ። ፎቶውን አመጣለሁ። አሁን በቀደም ወደ ሊቢያ በረሃ የሚሄድ አስመስሎ የሴት ቦርሳ የመሰለ ሶስት አስይዞ ከዛ ተራራ እያስወጣ ፎቶ አስነስቶ መሳቂያ መሳለቂያ ያደረገው። በዛ ፎቶ ላይ አስተያየት እንድሰጡ እንደውም አስደርጋለሁ። እኔ ደግሞ እንደ በላይ ዘለቀ ልታነቅ ነው ልንገደል ነው የሚል ጽሁፍ ጽፎ ለጥፎ አንዳቸውም እነ ባህርዳር ዊኪሊክስ እነ ቤተልሔም ዳኛቸው አንዳቸውም አልለጠፉትም። በዘመነ የአማራ ፋኖ በጎጃም መሪነት ቢያምኑ ኖሮ እነ ሄኖክ ሸበሉ እነ አማኑኤል አብነት ሌሎቹም እዛ ኡጋንዳ የተከመረው የአማራን ደም የሚመጥ ጎረምሳ ሁሉ ዘርፎ የሄደ ሁሉ ዋጋውን ያገኝ ነበር ማለት ነው። ይለጥፉ ነበር ማለት ነው። አይለጥፉም፣ አይለጥፉም። እነሱ ያስቡት ሌላ ጉዳይ ነው። አሁን የጎጃም አማራ ፋኖ አመራሮቹ በብአዴን እየተቀየሩ ነው። ያያችሁት ነገር ነው። ገዳይ አስገዳይ ሁሉ ቦታ ይዟል ማለት ነው። ይሄን ቀጠቅጠዋለን። ስሙት ሁላችሁ። መምህራንን የሚገሉ፣ ገበሬ የሚገድሉ፣ ሴቶችን ሕፃናትን የሚደፍሩ፣ በቀረጥ ስም ነጋዴውን ሹፌሩን ያማረሩ የሚቀጠቅጡ ወመኔ ስራ አጥ ስራ ፈት ሆነው መሳሪያ ተሸክመው ሆዳቸውን ከርሳቸውን የሚሞሉ፣ ትግሉ ፈቀቅ ካለ የእንጀራ ገመዳቸው ስለሚበጠስ ትግሉን እየገደሉ ያሉ። እስካሁን በድሮን ነበረ ጀግና ጀግናው እየተለየ ይገደል የነበረው፣ እሱ ቆሟል። አሁን ብዙ ነገር እኮ ነው ያስቆምኩት። አስረስ ማሬ ከሞገስ ዘውዱ ጋር እንዳያወራ አድርጌዋለሁ። አስረስ ማሬ ከነ ማነው ስሙ መሳይ መኮንን ጋር እንዳያወራ አድርጌዋለሁ። እንዳያወራ አድርጌዋለሁ። የለም ዛሬ በየሚዲያው መሯሯጥ የለም። በየሚዲያው ሌላውን ነው የሚያሯሩጠው፣ ሌላውን ነው የሚያሯሩጠው። ጎጃም እንገባለን። ጎጃም ቀጥቅጠነው ጸረ አማራውን ኃይል አውጥተነው የጎጃም አማራና የጎጃም አገው እንዲያሸንፉ እናደርጋለን። የጎጃም አማራ ፋኖ ሰልችቶታል። አሁን በቀደም እንዴት እንዳስመቱት እነግራችኋለሁ። አሁን ዛሬ ዮሐንስ አለማየሁ ስልጣን ሰጠን ሹመት ሰጠን ብለው ዛሬ ዮሐንስ አለማየሁ የት ነው ያለው? የት ነው ያለው? ዋሸራ ላይ ምንድን ነው የሆነው? አንዳቸውም አይዘግቡም። ዘመነ እንደዚህ ሆነ፣ አንዳቸው አይዘግቡም። የቤተልሔም ገጽ ሂዱ፣ ዊኪሊክስ ጋ ሂዱ፣ እነ ሸበሉ ጋ ሂዱ፣ እነ አብነት ጋ ሂዱ፣ አማኑኤል አብነት ጋር አንዳቸውም ይሄ ጸረ አማራን ኃይል አልለቀውም ማለት ነው። ሁሌ እንዲያዳምጡኝ፣ ስለ እኔ እንዲጽፉ፣ ስለ እኔ እንዲያወሩ አደርጋቸዋለሁ። የገንዘብ ምንጫቸውን አደርቀዋለሁ፣ አደርቀዋለሁ። ይሄን ስል የነ እስክንድር ቡድን እስክንድርን አግልለው እስክንድርን አውጥተው አምሳሉን ቀይረው እንደገና በቃ እዚህ ዘመድኩን ጎጃም ገብቷል ብለው ይሄ አብይ ከሾማቸው አመቻቾች ጋር ሆነው ለድርድር የተዘጋጁ ሌላ ወሬ እያወሩ ያሉ አሉ። እዛ ወሎ፣ ደቡብ ወሎ ተሰብስበዋል። እነሱንም ደግሞ እመጣባቸዋለሁ ማለት ነው። ሐሰን ከሪሙን እመጣበታለሁ ማለት ነው። የሐሰን ከሪሙ የተደበቀ የስልክ ጥሪ እኔ ጋር ብቻ ያላለ እሱን ደግሞ እለጥፋለሁ ማለት ነው። አዎ እኔ እለጥፋለሁ ማለት ነው። ጎንደርን እንዴት እያዋዟት እንደሆነ፣ ጎንደርን እንዴት እያገለሉት እንደሆነ ጎንደር ገና እመጣባታለሁ ማለት ነው። ቀለም ቀብተው ታዬ አጽቀሥላሴ ጎንደርን እንዴት ከሌላው እንደለየበት አሳያችኋለሁ ማለት ነው። ታዬ አጽቀሥላሴ ጎንደሬ ነው። አገኘሁ ተሻገር ጎንደሬ ነው። ብልጽግና አሁን ህይወቱን ሌሎቹን በማጥፋት ጎንደርን የያዘ መስሎ ጎንደርንም ነው አብሮ የሚያጠፋው። ይህንንም እንመጣበታል በሰዓቱ ማለት ነው። ስለዚህ የውጊያ ግንባሬ በዝቷል። ከመናፍስቱም ጋር ስጋ ልቡሳነ ስጋ አጋንንቱ ጋር ከሁሉም ጋር ነው የበዛው ማለት ነው። ስለዚህ እናንተ በጸሎት አግዙኝ። አባቶቼ ገዳማውያን አክሊለ ገብርኤል ብላችሁ ጸልዩልኝ። ነገር ግን እናሸንፋቸዋለን።
የኔን ቃል የምትሰሙ፣ የኔን ጽሑፍ የምታነቡ፣ እጅ መስጠት የሚባል ነገር እንዳይኖር ከእውነት ጋር ተጣብቃችሁ ዘሬ ነው ምኔ ነው ሃይማኖቴ ሳትሉ ድሃ ተበደለ ፍርድ ተጓደለ ብላችሁ ክችች እንድትሉ እግዚአብሔር እንዴት በአንድ ሰው ላይ አድሮ ስራውን እንደሚሰራ እንድትማሩ ነው የምፈልገው። ተስፋ መቁረጥ የሚባል ነገር በህይወታችሁ እንዳይ ቁጭ ብላችሁ እንዳታለቅሱ። የሆነ ዳይኖሰር የሚያክል የሆነ የሰማይ ስባሪ የሚያክል ጎልያድ የሚያክል ችግር የተባለ ሁሉ ከፊታችሁ ቢቆም የዳዊትን ጠጠር ሆናችሁ እንዴት ግንባሩን በርቅሳችሁ አጋድማችሁ ተሻግራችሁት እንደምትሄዱ ነው የማሳያችሁ። ከፊታችሁ ቀይ ባህርን የሚያህል ባህር ቆሞ ጀልባ የለም እንዴት ዋንኜ ይሻገረዋለሁ ሳይሆን የሙሴን በትር ይዛችሁ ቀና ብላችሁ ወደ ሰማይ አይታችሁ የሰማይን አምላክ ተማጽናችሁ ባህሩን ከፍላችሁ እንድትሻገሩ ነው የማደርጋችሁ። አዎ እንድትሻገሩ በተለየ መንገድ፣ በተለየ ቋንቋ፣ በተለየ ጉልበት፣ በተለየ ኃይል ውስጣችሁ የመውደቅ፣ የመሰበር፣ የመተኛት፣ የማንቀላፋት፣ ተስፋ የመቁረጥ፣ በጨለማ የመዋጥ ነገር እንዳይኖራችሁ ነው የማደርገው። ብርሃን፣ ተስፋ፣ አሸናፊነት እንዳለ ነው ማሳያችሁ፣ እንዳለ ነው ማሳያችሁ። በነፃ ማድረግ ይቻላል። ያለ ክፍያ ያለ ቢዝነስ ገንዘብን ተጸይፋችሁ ዝናን ተጸይፋችሁ መስራት ይቻላል። ለዚህ ነው አንድ ቃል ስናገር አጋንንቱ ሁሉ የሚራወጠው ቪዲዮ ወደ መስራት የሚሄደው። አሸንፋቸዋለሁ። አዎ በየገዳሙ ያሉ አባቶቼ አክሊለ ገብርኤል ብለው ይጸልዩልኛል። የእነሱ ጸሎት የእሳት አጥር ሆኖ ይጠብቀኛል። እናሸንፈዋለን። ጎጃም እንገባለን። ከጎጃም አልወጣም፣ እኔ አልወጣም። ቀጥሎ ምን አሰማችኋለሁ? ይህንን ከሰማችሁ በኋላ በዚህ ላይ አስተያየት ትሰጡና አንድ ታሪክ እጽፍላችኋለሁ። 3 ሰዎች 4 ሰዎች አዘጋጃለሁ። የአማራ ፋኖ በጎጃም አንደኛው ክንፍ እንዴት አንድ መምህር በአሰቃቂ ሁኔታ እንደገደለ፣ አዎ እኔ ስሰማ፣ አዎ እኔ እንዴት እንዳለቀስኩ፣ ቤተሰብ ጋር ደውዬ እንዴት እንዳለቀስኩ። የአንድ ልጅ አባት ነው፣ የ3 ዓመት ህፃን ልጅ አለችው። እንዴት እንደገደሉት፣ መምህሩ እንዴት እንዳጠፉት፣ የነ አስረስ ማረ አማራንና ምሁራንን ከጎጃም የማጥፋት የሸንጎን የወያኔን የጸረ ኢትዮጵያ ኃይሎችን ጉዳይ አጀንዳ ይዞ እንዴት የአማራ ምሁራን እንደጠፉ በዚህ ልጅ አሳያቸዋለሁ። ሳለቅስ ነው ትላንት ያደርኩት። ዛሬም ደግሞ ደውዬ ሳለቅስ ሳጽናናቸው ነው ያልኩት። ሚስትየዋ መምህር ናት። ልጇን ይዛ ቁጭ ብላለች። እሱ ትቶት ነበረ። መምህርነቱን አቋርጦ ልብስ አዟሪ ሆኖ ነበረ። ሰልባጅ እያዞረ ከቡቲኮች ተቀብሎ ከምኖች፣ እሱም አልሆነም፣ ይዘውት ገድለውታል። እንዴት እንደገደሉት እንዴት እንዳሰቃዩት እሱን አሳያችኋለሁ ማለት ነው። ይሄ ጎጃም የገባውን እናሸንፈዋለን፣ እናፈርሷለን፣ አትፍሩት። ይሄ የሚሳደበው ምን የሚለው መግቢያ ያጣ ጸረ አማራ ኃይል ነው። ከዛ አንድ 4-5 ሰዎች እፈልግና እቺን ባሏ በጥይት ተደብድቦ እጅ እግሩ ታስሮ በትምህርት ቤት ግቢ ውስጥ የታረደውን በአማራን ነፃ አወጣለሁ በሚሉ ፋኖች የታረደውን ወንድም አወጣላቸዋለሁ። ቤተሰብ ገንዘብ አስገቡ ተብለው ገንዘብ ተለቅተው ተበድረው ነው ያስገቡት። አሁን ዕዳ ውስጥ ገብተዋል። ያን ዕዳቸውን እኔ እከፍላለሁ። አንድ 3 ልጆች ይዤ እከፍላለሁ። ከ300 ከ400 ዶላር አይበልጥም ኢትዮጵያ ሲዘረዘር ማለት ነው። ግን ከየት ያመጣሉ? ህፃኗን ልጅ ደግሞ አባቴ ተገደለ እናቴ እንደ 3 ዓመቷን እሷን ደግሞ አንድ 2 3 ሰው አላጣም። አዎ የነፍስ ያለ ሰው ይዤ እነሱን ይዤ እቀጥላለሁ። እዋጋችኋለሁ፣ አልለቃችሁም። እኔ አዎ interest አለኝ፣ አማራ ውስጥ ፍላጎት አለኝ፣ ጥቅም አለኝ። ትግሬ ውስጥ ፍላጎት አለኝ፣ ጥቅም አለኝ። ኦሮሞ ውስጥ ፍላጎት አለኝ፣ ጥቅም አለኝ። ጉራጌ ውስጥ፣ አፋር ውስጥ ጥቅም፣ ኢትዮጵያ ውስጥ ባለ ነገር ሁሉ ፍላጎት ጥቅም አለኝ። ጥቅሜን ነው የማስከብረው። አዎ አማራው ጋር ሃይማኖት አንድ የሚያደርገናለን፣ ሀገር አንድ ያደርገናል። ትግሬ ውስጥ ሃይማኖት አንድ ያደርገናል፣ ሀገር አንድ ያደርገናል። ኦሮሞ ውስጥ ሃይማኖት አንድ የሚያደርገኛል፣ ሀገር አንድ የሚያደርገናል። ሀገር አንድ የሚያደርገኝ ከእስላሙ ከፕሮቴስታንቱ ከምኑ ጋር ነው። ይሄ ሁሉ ጥቅሜ ነው። የነዚህን ወንድሞቼን ጥቅም ማስከበር አለብኝ። አዎ ነገ ልሙት ዛሬ ልሙት አላቀው። ስለዚህ ይሄንን ጎጃም የገባ አውሬ አዎ ቀጥቅጠን አልኳችሁ፣ እንደ ብረት ቀጥቅጠን ሰይፍ እናደርገዋለን። ዘመነ ካሴ ከረዳን ረዳን፣ ካልረዳን አዲስ ዘመነ ካሴ መፈጠር ይችላል፣ መፈጠር ይችላል፣ አዎ መፈጠር ይችላል። ከእስሩ መውጣት የማይችል ከሆነ እንደገናም ታከቦ ሊሆን ይችላል። ጥይት ግንባሩ ላይ ተደቅኖ ሙላ ሊሆን ይችላል የሚንቀሳቀሰው፣ የምናውቀው ነገር የለም። ወይም ደግሞ ይቅርታ የእነሱ የጥፋት ተባባሪም ሊሆን ይችላል። የጥፋት ተባባሪ ሊሆን ይችላል። ይሆናሉ ብዙ ነው። ይሆናሉ ብዙ ነው። የሆነውን አናቅም። አሁን ባለው ሁኔታ የምናውቀው ነገር የለም። ነገር ግን ሳትፈሩ ሳትሳቀቁ እንትን ትላላችሁ ማለት ነው። ሌላው እንግዲህ ዛሬ በቲክቶክ ብቅ እላለሁ። 1 ሰዓትም 2 ሰዓትም እቆያለሁ። እንነጋገራለን። ተዘጋጁ። ከዚህ በኋላ የሚያስለቅስ ታሪክ ነው የምጽፍላችሁ። ይህን ሀሳብ ከሰጠን በኋላ ወደዛ እንሄዳለን ማለት ነው። አመሰግናለሁ። ደህና ሁኑልኝ።